ጁንታው አዳሩን ሲወቃ ማደሩ ተሰማ። ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አሁን የደረሰን ሰበር መረጃ አለ። ጁንታው ያሳለፈው ሰራዊት በየቀኑ ማለቁን የተረዱ የጁንታው አመራሮች በምትኩ ዛሬ ሌሊት 40 ተሳቢ ከባድ መኪና ሙሉ ሌላ ተጨማሪ ሟች ወደ አፋር ከለዋን ያስገቡ ሲሆን ዛሬ 10 ሰዓት ገደማ ለሌላ ሞት እዋ ገብተዋል። 32 አይሱዙ ኤፈሰር ሙሉ ተጨማሪ አላቂ ጦር ወደ ራያ ዋጃ ልዩ ስሙ ሰሌን ውሃ አስገብተው ቆቦ ዙሪያ ሲታኮሱ አምሽተዋል። በሁሉም የቆቦ ዙሪያ ውጊያዎች ጁንታው ተቀጥቅጧል። ከቁያ ጋሪ እስከ ዲቃላ፣ ከበዋ ሚካኤል እስከ አራዱሜ ድረስ ሲወቃ አድሯል። የሚያሳዝነው ህወሓት ነዋሪውን ዕቃ ለማጋጋዝ ነው እያለ በተሳቢ መኪና እየጫነ ሞት ወደሚዘንብበት አውድማ እየማገዳቸው መሆኑ ታውቋል። ሬሳና ቁስለኛ ይዘው ከቆቦ ወደ አላማጣ የሚመጡ መኪናዎችም ቁስለኛና ሬሳ የተሸከሙ ሳይሆን ሰርገኛ የጫኑ ይመስል በጭፈራ ታጅበው አሸንፈናል በማለት ህዝቡን እያስፈጁትም እንደሆነ መረጃዎች ወጥተዋል። ሙሉ መረጃውን በዝርዝር ትሰሙታላችሁ። አብራችሁን ቆዩ። ዛሬም በድጋሚ ሁለት ሴኖትራክ የጁንታው አስከሬን ከራያ ቆቦ ዙሪያ ተሰብስቦ ወደ ትግራይ ተወስዷል። ዛሬም እንደገና 17 ኤፈሰር ሙሉ የጁንታው አስከሬን ከአፋር ክልል አውራና ከለዋን አካባቢዎች ተሰብስቦ በራያ ባላ መሆኒ በኩል ወደ ትግራይ ተወስዷል። ጁንታው ያሰለፈው ሰራዊት በየቀኑ ማለቁን የተረዱ የጁንታው አመራሮች በምትኩ ዛሬ ሌሊት 40 ተሳቢ ከባድ መኪና ሙሉ ሌላ ተጨማሪ ሟች ወደ አፋር ከለዋን ያስገቡ ሲሆን ዛሬ 10 ሰዓት ገደማ ለሌላ ሞት እዋ ገብተዋል። 32 አይሱዙ ኤፈሰር ሙሉ ተጨማሪ አላቂ ጦር ወደ ራያ ዋጃ ልዩ ስሙ ሰሌን ውሃ አስገብተው ቆቦ ዙሪያ ሲታኮሱ አምሽተዋል። በሁሉም የቆቦ ዙሪያ ውጊያዎች ጁንታው ተቀጥቅጧል። ከቀዩ ጋሪያ እስከ ዲቃላ፣ ከበዋ ሚካኤል እስከ አራዱም ድረስ ተደቁሷል። በአንጻሩ ጁንታው ትላንት ከሰዓት ተጨማሪ አላቂ ሰራዊቶችን ከትግራይ ያመጣቸውን መኪኖች ባዷቸውን ይዞ ራያ አላማጣ ከተማ በጠዋት አምጥቶ ገትሯቸው ውሏል። እነዚህ መኪኖች የመጡበት ዓላማ ግን ለራያ አላማጣ ህዝብ ሲዋሽ ውሏል። በዚህ ውሸቱ መሰረት ባዶ መኪኖቹ የመጡት ጁንታው ቆቦ ከተማን ስለተቆጣጠረና የመከላከያ ምርኮኞችን ለማምጣት እንደሆነ በማይክራፎን ሲለፈልፍ ውሏል። በዚህም ፈቃደኛ የሆኑ የራያ አላማጣ ህዝብ በመኪኖቹ በማስፈር ወደ ቆቦ አብሮ በመሄድ ዕቃ እንዳያጫጭናቸው የተጠየቀ ሲሆን አብሮ መሄድ ካልፈለገ ግን ቀሪው ህዝብ ወደ ዋናው የከተማ አስፋልት መንገድ እንዲወጣና ምርኮኞችን እንዲመለከት ጁንታው ትዕዛዝ አስተላልፏል። ይህንንም ተከትሎ የትግራይ ተወላጆች፣ የጁንታው ደጋፊዎች ዕቃ ከቆቦ ላይ ያጫጭኑ ወደ ጥቂት መኪኖች የተሳፈሩ ሲሆን ጁንታው ግን በሌላ መንገድ አዙሮ ወጣቶቹን ለጦርነት ሊማግድ ወደ ትግራይ ወስዷቸዋል። ጥቂት የዋህ የራያ ተወላጆችም እንደተሳፈሩ ለማወቅ ተችሏል። ያልተሳፈረው የራያ አላማጣ ህዝብ ግን ከቆቦ ይመጣሉ የተባሉትን ምርኮኞች ለማየት ወደ ዋናው አስፋልት በመውጣት ከቀኑ 6 ሰዓት እስከ ምሽቱ 12 ሰዓት ከሩብ ድረስ ሲጠባበቁ አምሽተው ወደ ቤታቸው በተለያየ ስሜት ገብተዋል። የትግራይ ተወላጆች ሁሉም እጅግ ያዘኑ ሲሆን አንዳንዶችም እንባ በዓይናቸው ሲፈስ ታይቷል። ጁንታው እየዋሻቸው መሆኑን በውል ያረጋገጡበት ቀን ሆኗል ተብሏል። የአላማጣ ህዝብ ወደ አስፋልት ወጥቶ ምርኮኞችን ለማየት ሲገደድ፣ በአንጻሩ ከቆቦ አቅጣጫ የሚመጣው ግን የጁንታው ሬሳና ቁስለኛ ነበር። ሬሳና ቁስለኛ ይዘው ከቆቦ ወደ አላማጣ የሚመጡ መኪኖች ግን ቁስለኛንና ሬሳን የተሸከሙ ሳይሆን ሰርገኛ የጫኑ ይመስል በጭፈራ የታጀቡ ነበሩ። ይህም ምርኮኞችን ለማየት የወጣውን ህዝብ ለማታለል የተደረገ ጥረት ነበር። መጨረሻ ላይ ግን ሲታይ ቁስለኛ የጫኑ መኪኖች ከተማዋን ጨርሰው ወደ ግራ እየታጠፉ የአላማጣ ሆስፒታል መግባት ጀመሩ። ጉዳዩ ሲጣራ የአላማጣ ሆስፒታል በቁስለኛና በሞት የተጨናነቀ መሆኑ ተረጋገጠ። የመከላከያ ምርኮኞችን አመጣለሁ እያለ ሲዋሽ የዋለው ጁንታው የራሱን ሙትና ቁስለኛ የአላማጣ ሆስፒታል ማስተናገድ ስላቃተው ዛሬም ወደ ማይጨው ሲያጓጉዝ ውሏል። ደጋፊዎችም በሐዘንና በስብራት በትልቅ ተስፋ መቁረጥ ውስጥ ገብተዋል። በራያ አላማጣ የሚገኙ ባለሀብት የትግራይ ተወላጆችም አላማጣ ለቀው መውጣት ጀምረዋል። የጁንታው ከንቲባ ሆኖ ዳግም የመጣው ጣሰው ቦጋለም ዛሬ ለመጀመሪያ ጊዜ የጁንታውን መሸነፍ ለሚቀርቡት ሰዎች እጅግ በሐዘን ውስጥ ሆኖ ተናግሯል። ጁንታው እየዋሸም ቢሆን ፍጻሜውን እያገኘ ይመስላል። በራሱ ሜዳ ሳይሆን በሰው ሜዳ። በሰው ሜዳ የተጫወተው ጁንታው በአፋርና በአማራ ክልል በሁሉም አዌ ግጥሚያዎቹ አፈር ደቼ እየጋጠ ነው። የኢትዮጵያ አምላክ ከኛ ጋር ነው። ፈጣሪ ከመከላከያ ሰራዊታችን ጋር ቆሟል። ልዩ ኃይሎችንም እየረዳ ነው። በተለያየ ቦታ የሚገኘው ህዝባችንም ከሰራዊታችን ጎን ተሰልፏል። ዘንድሮ እብሪት ይቀበራል። ኢትዮጵያ ታሸንፋለች፣ የሚያስቆማትም ከቶም የለም ሲል ደጀኔ አሰፋ መረጃውን አጋርቶናል።
ከዚሁ ከህወሓት ጋር በተያያዘ ጋዜጠኛ መሳይ መኮንን ያሰፈረውን እውነታ እናጋራችሁ። ለኢትዮጵያ የተዘረጋው ወጥመድ ከወዲሁ እየተበጣጠሰ ነው። ነጮች አይናቸውን ጨፍነው የገቡበትና ኢትዮጵያ ላይ የሽግግር መንግስት እንዲመሰረት በሚል ከጀርባ በፋይናንስና በሀሳብ እየደገፉ ያለው ሴራ በኢትዮጵያ ውድ ልጆች መስዋዕትነት ፍርክስክሱ እየወጣ መሆኑን እያየን ነው። ለወጥመዱ ማሳኪያ፣ ለሴራው ግብ መምቻ ተደርጎ የታሰበው ትልቁ ተስፋቸው የህወሓት ቡድን በጦር ግንባር ወደፊት በመገስገስ መሬቶችን፣ ከተሞችን ከተቆጣጠረና የኢትዮጵያን ሰራዊት ማዳከም ከቻለ ነው። አፋርና ራያ የህወሓት ቡድን ለዚህ ወጥመድና ሴራ የሚሆን ድል ይዞ እንዲመጣ ከዋሽንግተን ዲሲ እስከ ለንደን ድጋፉ በአይነትም ሲጎርፍ እንደነበር የአደባባይ እውነት ነው። የህወሓት መጠናከር የአዲስ አበባውን መንግስት እጅ እንዲሰጥ ያደርጋል። በኋላም የመዋጮ መንግስት ይመሰረታል የሚለው ተስፋቸው ግን እንደ ጠዋት ጤዛ ብን ብሎ መጥፋቱን የሚያረጋግጡት የሰሞኑ የአውደ ውጊያ ዜናዎች በምዕራቡ ዓለም መንደር ግራ መጋባትን መፍጠሩን እየሰማን ነው። አፋርና ራያ ላይ አከርካሪው የተመታ፣ ቀድሞ የያዛቸውን ቦታዎች ሁሉ ጥሎ የፈረጠጠው የህወሓት ታጣቂ ኃይል ለቀለብ ሰፋሪዎች አለቆቹ የሚሆን የድል ብስራት ማሰማት አልቻለም። ኢትዮጵያን የነካ ከሽንፈት በቀር መች በለስ ቀንቶት ያውቅና። ሰሞኑንም ለዜና የሚሆኑ መረጃዎችን ፍለጋ የመንግስትን ባለስልጣናትና ወታደራዊ መኮንኖችን ስልክ ላይ በመደወል ተጠምጄ ነበር የሰነበትኩት ይለናል ጋዜጠኛ መሳይ መኮንን። ሲቀጥልም የምሰማቸው ነገሮች በሁለት ተቃራኒ ስሜቶች ከወዲህና ከወዲያ የሚያላጉኝ ሆነዋል። የህወሓት የቀረች ቅንጣቢ አቅም አፈር ከድሜ እንዲግጥ መደረጉ የሚፈጥረውን እፎይታ አጣጥሜ ሳልጨርስ የሚገደሉት የእሳት እራት እንዲሆኑ የተፈረደባቸው እነማን እንደሆኑ ስሰማ ደግሞ የሐዘን ጽልመት ልቤን ይሞላዋል። ከጦሩ መሐንዲስ መኮንኖች አንደኛው ይህ ምን ዜና ይሆናል ብለህ ነው? የምትደብቀው እውነት እንጂ አሸነፍኩ ብለህ የምትቅራራበት ድል አይደለም። የሰው ልጅ እልቂት የአስክሬን ክምር እያየ፣ አንድ ፍሬ ሕፃናት ያነገቱት ጠመንጃ ክንዳቸውን እየተንገታገቱ ማርካቸው ይህንን ድል ብለህ ታበስራለህ? እነሱ ቢሆኑ ሊያደርጉት ይችላሉ። ለእኛ ግን ከባድ ነው። የሀገርን ሰላምና አንድነትን ለማስጠበቅ ግን ምርጫ በሌለው ጦርነት ውስጥ ገብተናል ያለኝ ከነ ድምጸቱ አሁን ድረስ ከጆሮዬ ያቃጭልብኛል። ስሜት ይቆነጥጣል። የህወሓቷ ትግራይ የተጋተች ያለችውን መከራ የዓለም ሕዝብ እንዳይሰማው የምዕራቡ ዓለም ሚዲያዎች ከህወሓቶች ጋር በውሸት የድል ዜና ዳንኪራ እየጨፈሩ ናቸው። የትግራይ ሕፃናት ህወሓት ከተባለ ክፉ አውሬ መንጋ ፈልቅቆ የሚታደጋቸው ማን ይሆን? እድሜ ዘመኗን ልጆቿን ለህወሓት የማይድን እብሪት እየገበረች በመጦሪያ ጊዜዋ ነፍጥ ተሸክማ በረሃ ለበረሃ የምትንከራተተውን የትግራይን እናት በቃሽ የሚላት የሚደርስላት አዳኟ ከየት ይገኝ ይሆን? አሰቃቂ እውነት ደግሞ ለህወሓቶች ይኸውም ጀግንነት ነው። ሕፃናትን በሐሺሽ ለጦርነት መማገድ የቆራጥነት ማረጋገጫ ነው። ዲያስፖራ በየመሽታ ቤቱና አውራ ጎዳናዎቹ ላይ ለሚፈነጥዙት ተጋሮቹ ይህ ትራጀዲ አይበገሬነት መገለጫ ነው። ዘረኝነት ልቦና ሲጋርድ፣ ድንቁርና ማሰቢያን ሲደፍን፣ በእርግጥ ከዚህ ቡድንና ደጋፊ ርኅራሄና ሐዘኔታን እንደ ሰው እያሰቡ መጠበቅ ጅልነት ነው። ከወዲያ ማዶ ከትግራይ ምድር የሰው ልጅ መከራና ስቃይ ነግሷል። የምድር ሲኦል ከተባለ በዚህ ዘመን የትግራይ ምድር እንጂ ሌላ ሊገኝ አይችልም። እናት ልጆቿን ወደ ጦር ሜዳ ካላከች በረሃብ እንድትቀጣ እነጌታቸው ረዳ ትዕዛዝ ማስተላለፋቸው ተሰምቷል። በትግራይ መንደሮች እድሜያቸው ከ18 በላይ የሆኑ ህፃናትን በቀን በባትሪ ቢፈልጉ ማግኘት የማይቻልበት ዘመን ላይ ተደርሷል። የህወሓት የግፍና የጭካኔ ጥግ ደግሞ በእነዚህ ህፃናት አስክሬን ፖለቲካ መስራቱ ነው። አክሱም ጭኖ በመውሰድ ከዚህ በፊት ዓለምን ላደናገረበት የጅምላ ግድያ ድራማ ጉድጓዶችን ቆፍሮ በጅምላ ሊቀብራቸው እንደሆነ ታውቋል። አርሶ አደሮች ሞፈርና ቀንበር ጥለው ክላሽ እንዲይዙ ተደርገዋል። ማሳዎች ጦማቸውን ካደሩ ከርመዋል። መብራት የለም፣ ውሃ የለም፣ ግንኙነት የለም፣ ደሞዝ የለም፣ ንግድ እንቅስቃሴ የለም፣ ትምህርት የለም። ህወሓት የትግራይን ምድር ወደ ድንጋይ ዳቦ ዘመን በፍጥነት እንድትቀየር አድርጓታል። ጨለማ ምድር የጥይት ጩኸት የሚያስካካባት፣ የባሩድ ጢስ ሰማይዋን ያጠቆረባት፣ የሰው ልጅ አስከሬን እንደ ውሻ በካሚዮች የተጫነ የሚጓጓዝባት አኬልዳማ ምድር ህወሓትን የፈጠረ ማዕፀን ምን ነው መሃን በነበረ ለትግራይ ህዝብ መቅሰፍት ይዞ የተነሳ ክፉ ቡድን። በእርግጥም የትግራይ ህፃናት እልቂት ለሚዲያ ዜና ማድመቂያ መጠቀም የሞራል ክስረት ነው። የእናቶችን ሞትና ስቃይ እያነሱ የድል ብስራት ለመናገር የሚከፈቱ አፎች ሊኖሩ አይገባም። ጀነራል መኮንኑ እንዳሉኝ ይህ ትራጀዲ ለአደባባይ ወሬ የሚበቃ አይደለም። አሁን ላይ የሚያስጨንቀው ይህን እንዴት ማስቆም ይቻላል የሚለው ነው። ምዕራባውያን ለኢትዮጵያ ማዳከም እና ለመንግስቷ መብረክረክ እስከጠቀመ ድረስ የህፃናቱ እልቂት ጉዳያቸውም እንዳልሆነ ጭው ካለው ዝምታቸው ተረድተናል። የእነዚህ ህፃናትና እናቶች እልቂት የኢትዮጵያ ጦር ትግራይን በነበረበት ጊዜ የተፈጸመ ቢሆን ኖሮ ከዋይት ሀውስ እስከ ለንደን ዶዊንግ ጎዳና ድረስ የሚሰማው ጩኸት የጆሮ ታንቡር ይበጣጥስ ነበር። እንደ ሮይተርስ፣ አልጄዚራ፣ ቢቢሲ፣ ኒውዮርክ ታይምስ፣ ሌሎችም ታላላቅ ሚዲያዎች ትንፋሽ የሚያሳጣ የዘገባ ናዳ ይለቁብን ነበር። ምን ያደርጋል፣ እነዚህ ህፃናት ወንዝ ተሻግረው ከሌላ መንደር ለትንኮሳ ተልከው መገደላቸው እና አሜሪካንን አፍ አሳጣቸው። ዋናው ነገር ኢትዮጵያ ላይ የተደቀነው የስጋት ዳመና ቀስ እያለም ቢሆን እየተገፈፈ መሄዱ ነው። በህፃናቱ እልቂት የተደገሰው የኢትዮጵያ ጥፋት ሊሳካ እንደማይችል የሰሞኑ የጦር ሜዳ ውሎች ለጠላትም ለወዳጅም አረጋግጠዋል። ኢትዮጵያ ላይ የተዘረጋው ወጥመድ በውድ ልጆቿ መስዋዕትነት፣ በአምላኳ ቸርነት፣ በህዝቧ ጸሎት ፍርክስክሱ መውጣቱ የማይቀር ነው። ከወዲሁ ጀምሮታል። ኢትዮጵያውያን ቀና ብለው በክብር የሚታዩበት፣ ጠላት በበኩሉ አንገቱ ተሰብሮ የሚሸማቀቅበት ጊዜ ሩቅ አይደለም ሲል ጋዜጠኛ መሳይ መኮንን ሀሳቡን አጋርቷል። አንድ አፍታዎችንን የዕለቱ መረጃችን ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።